በሲዳማ ክልል ህዝቡ በየዓመቱ በተደራጀ አግባብ እየተከላቸው ያሉ ችግኞች አሁን ላይ ለምግብ ዋስትና መረጋገጥና ለውጭ የሚላክ ምርት አስተዋጽኦ እያበረከተ መሆኑ ተነግሯል። በክልሉ የተካሄደውን 25 ሚሊዮን ችግኝ በአንድ ጀንበር የመትከል መርሃ ግብር ያስጀመሩት የሲዳማ ክልል ርዕሰ መስተዳድር ተወካይ አቶ አሸናፊ ኤልያስ እንዳሉት፣ በተለይ አርሶ አደሩ የቡናና የአቮካዶ ችግኞችን በአረንጓዴ አሻራ ፕሮግራም በብዛትና በየደረጃው በመትከል ምርቱን ለኢንዱስትሪ ፓርኮች በግብዓትነት በማቅረብ የኢኮኖሚ ተጠቃሚነቱን እያረጋገጠ መሆኑን ገልጸዋል።
ዋና ትኩረታችን የሁለት አይነት ጥቅም ሊያስገኙ የሚችሉ ፍራፍሬ እንትሎች ላይ ነው፣ ችግኞች ላይ ነው በጣም ትኩረት የሰጠ ነው። በዚህ ለምሳሌ የቡና ሽፋናችን፣ የአቮካዶ፣ የማንጎ፣ የፓፓያ ሽፋናችን ብታይ እጅግ ከፍ ብሏል። ይሄ ደግሞ የምግብ ዋስትና ለማረጋገጥ ብቻ ሳይሆን ለኤክስፖርት አካባቢያችን ላይ ኢንዱስትሪ አግሮ ኢንዱስትሪ ፓርክ ተቋቁሟልና ለዚህ የሚሆን ግብአት ለማሟላትም በቂ መነሻ ይሄ 2 4 ዓመት በጣም እጅግ በሚገርም መልኩ ማለት ነው። በእያንዳንዱ በ communal land፣ በጋራ መሬት ብቻ ሳይሆን በእያንዳንዱ አርሶ አደር ደረጃ እንኳን ስታይ ማንጎን፣ ቡናውን፣ ፓፓያውን፣ አቮካዶን በሚታይበት ጊዜ ትደነቅበታለህ።
የክልሉ የአካባቢ ደንና የአየር ንብረት ለውጥ ባለስልጣን ዋና ዳይሬክተር አቶ ሽታዩ መራ ዘንድሮ በአረንጓዴ አሻራ ፕሮግራም ከ300 ሚሊዮን በላይ ችግኝ ለመትከል ታቅዶ እስካሁን በተካሄደው እንቅስቃሴ 272 ሚሊዮን 100 ሺህ ችግኝ መትከል መቻሉን አስታውቀዋል።
እንደ ሲዳማ ክልል በዚህ ዓመት እንግዲህ ያቀድነው ወደ 300 ሚሊዮን በላይ ነው። እንግዲህ እስካሁን እንትን የተከልነው በአጠቃላይ ወደ 272.1 የሚሆን percent የሚሆን already ተክለናል። ዛሬ የአንድ ጀንበር ተከላ ነው። እንግዲህ ይሄ ተከላ ያው ዝናብ ባለፈው ነው ማለቅ የነበረበት፣ መተከል ያለበትና በዚህ በዝናብ ምክንያት already ዛሬ ነው እንትን እያደረግነው። በአጠቃላይ በሲዳማ ክልል በሁሉም ወረዳ በሁሉም ቀበሌ ይህንን እየተተከለ ነው ያለው። ከዚህ አንጻር እንግዲህ ከ25 ሚሊዮን ውስጥ 2.1 ሚሊዮን የሚሆን እንግዲህ በተለይ ለምግብ ፍጆታ የሚሆኑ ዝርያዎች ናቸው።
ችግኝ ተከላው በክልሉ እየተካሄደ ያለው በ34 ሺህ ሄክታር አዲስ በተለየ መሬት፣ በማህበረሰብ ጥብቅ ደኖች፣ በተራቆቱ አካባቢዎችና በሌሎችም ስፍራዎች እንደሆነም ተጠቁሟል። የወንሾ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ በለጠ ክቤ በበኩላቸው በዘንድሮ የአረንጓዴ አሻራ ፕሮግራም የደን፣ የቡናና የፍራፍሬ ዝርያ ያላቸው 4 ሚሊየን የችግኝ ዝግጅት ተደርጎ ወደ ተግባር መገባቱን ተናግረዋል።
በወረዳችን ደረጃ ወደ 4.3 ሚሊዮን ችግኝ ለመትከል አቅደን ነበረ። ከዛ ሚያዝያ ተከላ ላይ ወደ 3.4 ሚሊዮን ነው ተከልነው። የተከልናቸው 1.2 ሚሊዮን የቡና ችግኝ ነው። ከዛ ውጪ ደግሞ የፍራፍሬ ችግኞችን ወደ 300 ሺህ ችግኞችን ለመትከል ሞክረናል። አቮካዶም በዛው ልክ ያዘጋጀነው አለ። አቮካዶም ለኢንዱስትሪ የምናቀርበው ስለሆነ እሱንም በዛው ልክ አዘጋጅተን ሽጠናል። የተወሰኑ ችግኞች አሉን ወደ 69 ሺህ። እነዚህንም በዚህ ወር አጠናቀን ለአርሶ አደሩ የምናስረክብበትና እነሱን ተክለው ገቢያቸውን የሚያሳድጉበትን ሁኔታ እየፈጠርን ያለንበት ሁኔታ ነው ያለውና።
የአረንጓዴ አሻራ ልማት ፕሮግራም የሕዝብ መነቃቃትን በመፍጠር ለደን ሽፋን እድገት ያበረከተው አስተዋጽኦ ከፍተኛ በመሆኑ ይህ ቀጣይነት እንዲኖረው መትከል ብቻ ሳይሆን የተተከሉትን የመንከባከብ ተግባርም ሁላችንም ልናተኩርበት ያስፈልጋል ነው ያሉት።